የፌዴሬሽን ስራ ነበረ። ለአበበ ቢቂላ ምንም ያላደረጉ፣ ለሻምበል ማሞ ወልዴ ምንም ያደረጉ ለእኔ ምን ያደርጋሉ ብሎ ታስባለህ?
እርስዎ እንዳይሮጡ ነው ተጽዕኖ የሚደረገው?
ስታዲየም ዙሪያ ሽቦ የለም። ያ በቃ በሩን ከፍቶ ሽቦ ከፍቶ እዛ ውጭ ለመግባት ገና ቁጥሩን ይዞ እዛ ውጭ ገብቶ ለመወዳደር ሁሉ በቃ እንደ ውሻ ነው የሚያባርር። እንደ ሻምበል ማሞ ወልዴ፣ እንደ ሻምበል አበበ ቢቂላ፣ እነ ባሻ ዋሚ ቢራቱ ሮጬ አሸንፋለሁ፣ ለኢትዮጵያ ባንዲራ ከፍ አደርጋለሁ ብዬ ነው ከገጠር የመጣ። ይሄ ነው ዋና።
ለምን ያህል ዓመት አገልግለዋል በስፖርቱ?
40 ዓመት መቼም ያንሳል ብዬ አላምንም።
40 ዓመት።
አዎ፣ አባ ቡልጎ የተባለ ጉልበተኛ ነው። ከጦር ሰራዊት፣ ከክቡር ዘበኛ፣ አየር ማንም አይፈራም። እሱ እንደዚህ ገፍትሮ ነው 1500 ነው የሚሮጥ።
እንዴት ነው አንዳንዴ አትሌቶችስ እርስዎን መጥተው የማየት ነገር አለ? ጋሽ በቄ የት ነው የወደቁት ብለው የሚፈልጎት ሰው አለ?
ማንም የለም።
ማንም የለም።
ማንም የለም። ማንም የለም። እሱ ነው የሚያስለቅሰኝ። ከጥጋብ ጥጋብ ብዛቱ ፈረስ በደንብ ካልሮጣ በመርፌ ቁልፍ ወደ ፈረስ ወደ ጭራ ዞሬ፣ ወደ ጭራ ዞሬ እንደዚህ ጭራን ይዤ በደንብ ካልሮጣ በመርፌ ቁልፍ እዚች ቂጡ ስር እንደዚህ አደርጋለሁ።
እሺ ጋሽ በቅዬ፣ እንደው አሁን እድሜዎት ስንት ነው?
እኔ የሚመጣ መስከረም 84።
ጨዋታ አዋቂ ውይ!
በአይቤክስ ሚዲያ። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። እኛ በጣም ደህና ነን፣ ፈጣሪ ይመስገን። አሸወይና ነው። እንዴት ነው ጫካው? እንደምን ነው ጋራው? እንዴት ነው ሀገሩ? እንዴት ነው ከተማው? እንዴት ነው ገጠሩ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። በነገራችን ላይ ምናልባት ውጪ እየቀረጽን ስለሆነ ያለውን የድምፅ ችግርም ታሳቢ እንድታደርጉልን በዚህ አጋጣሚ ይቅርታ ቅድሚያ እንጠይቃለን ማለት ነው። ዛሬ ይዤላችሁ የመጣሁት ሰው በጣም የሀገር ባለውለታ፣ አንጋፋ፣ ትልቅ የተከበሩ ግን ደግሞ ብዙ ሰው የረሳቸው ታላቅ አትሌት ነው ይዤላችሁ የመጣሁት። ጋሽ በቀለ ብሩ የዛሬ የጨዋታ አዋቂ እንግዳችን ናቸው። ጋሽ በቄ እንደምን አሉ?
እንዴት አደርክ?
ሰላም ኖት?
ሰላም ናችሁ?
አለን ይመስገን።
ሰላም ሁኑ የኢትዮጵያ ልጆች።
አሜን።
ሰላም ሁኑ የኢትዮጵያ ልጆች።
አሜን። አሜን።
እግዚአብሔር አሁን እኔ አሁን ቴሌቪዥኑን ሲያይ ነበረ ስለ ቀይ ባህር፣ ስለ ቀይ ባህር ሁሉ ታሪኩ ተነስቶ እሱን ሁሉ ላይ ነበረ ምሁሮቹ፣ ዶክተሮቹ እና እሱ ላይ ያለ ነው አሁን የመጣሁና የእናንተ ወጣቶች ናቸው እኛ አደራ የምንሰጥ። ስለዚህ ቀይ ባህር ሁሉ ሀገራችን ነው። ወጣት ምን የጠበቀ ነው? ምሁሮቹ አሁን ወጣቶቹ ምን የጠበቁ ነው? ይህ ለእነሱ ነው አደራን ሰጥቶ የምንሄድ እኛ። ግብፅ በቃ የተሯሯጠ ስንት ሺህ ነው በቃ በየቦታ ያለ በእንትና ያሳተማ ኢትዮጵያ ለማጥፋት ብሎ በቃ የሚናገሩ ያለቀሱ ነበረ።
እያለቀሱ ነበር እሱን እያዩ።
እሱን ያየው ነበረ። ስለዚህ አሁን የእናንተ ነው አገር ተረካቦቹ፣ እናንተ ነው አገር ተረካቦቹ። አደራ የምንሰጥ ለእናንተ ነው እኛ።
እሺ ጋሽ በቂ።
በየኛ የምትተኩ እናንተ ናችሁ።
እሺ አባቴ ጋሽ በቅዬ።
አለ ሀገር አይኖርምና።
እውነት ነው።
እግዚአብሔር ኢትዮጵያን ይጠብቅ፣ ሀገራችን ይጠብቅ እግዚአብሔር።
አሜን።
ይህ የእናንተ ወጣቶች ልቤና ይስጣችሁ፣ እድሜ ይስጣችሁ።
አሜን።
እግዚአብሔር የት የምትመኝ ሁሉ እግዚአብሔር ይስጣችሁ።
አሜን።
የእኛን አንከብክቡ።
አሜን። ጋሽ በቄ፣ እኛ ዛሬ ወደ እርሶ የመጣንበት ምክንያት አንድ ታላቅ ሰው አሉ።
በጣም ለሀገር ብዙ የለፉ፣ በስፖርቱ ዙሪያ በጣም ብዙ የደከሙ ግን የተረሱ ሰው ናቸው። እስኪ እንደው መታችሁ እሳቸውን አግኟቸው። እንደው ብዙ ታሪክ ያላቸው ሰው ናቸው፣ ብዙ ብዙ ቁም ነገር ያላቸው ሰው ናቸው ተብለን ነው የመጣ ነውና ስላገኘኖት እጅግ አድርገን እናመሰግናለን።
እኔም አመሰግናችኋለሁ። በጣም ደስ ብሎኛል።
ጋሽ በቅዬ፣ ይሄ ሜዳ በእርሶ ስም ነው የተሰየመው?
አዎ።
ማን ነው የሰየመሎት?
ተግላ፣ ታደላ፣ ሙሴ ና ስለዚህ እነሱ ናቸው ይሄን ይሄን ሁሉ የሰሩ።
እሺ። እሺ። እንደው በጣም ደስ ይላል ጋሽ ታድዬ።
ተግልዬ።
Okay።
የኔ አሁን በየሄድኩበት እኔ በየሄድኩበት በመኪና የተከተለ እንደ ሙሽራ ፒ ፒ ፒ ፒ ፒ ያደርጋል።
እርሶ ሲሮጡ እሱ ክላክስ እያደረገ ይከተሎታል።
የኔን የተከተለ ከፊት ያለፈ ወደ ኋላ በቃ ያጀባ ክላክስኑ በየጊዜ ክላክስኑ ያደርጋል።
እንዴ ጋሽ በቄ፣ አሁንም ይሮጣሉ እንዴ?
እኔ አሁን ለጤንነት እሰራለሁ።
ይሮጣሉ?
ለጤንነት አዎ።
እንዴ በምን ሰዓት? ጠዋት ነው የሚነሱት? ስንት ሰዓት ነው የሚነሱት?
እኔ 12 ሰዓትም 1 ሰዓትም ወደ 2 ሰዓትም በቃ እንደፈለገ በቃ እንደተመቸ እነሳ።
እንደው ለምን ያህል ሰዓት ይሮጣሉ? ከዛን
እኔ ከዚህ አሁን እንደፈለግኩ በቃ ወደ 30 ደቂቃ ወደ 25 ደቂቃ የበለጠም በቃ መስራት 1 ሰዓትም መስራት ይችላል።
ሁሌ ነው የሚሮጡት?
አይደለም፣ አልፎ አልፎ ነው። አልፎ አልፎ ነው እንጂ ሁሉም ሁለት ሳይሆን አልፎ አልፎ ነው በቃ የሚሮጡ።
በሳምንት ስንት ጊዜ ይሮጣሉ?
በሳምንት 3 ጊዜ።
3 ጊዜ? እየሰማችሁ ነው አይደል? እናንተ በሳምንት ስንት ጊዜ ነው የምትጠጡት? ሰው ይሮጣል እዚህ ጋር። ጋሽ በቅዬ፣ እውነት እርሶን እኛ ስላገኘኖት በጣም ትልቅ ኩራት፣ ትልቅ ክብር ይሰማናል። እርሶን አግኝተን ስላዋራኖት።
እዚህ አሁን የተግላውን ውለታውን ያ ብቻ ያ ክላክስ ብቻ ማድረግና በርታ ብሎ ከዛ ወደ ስራ ይሄዳል። እኔን ከአበረታታ በኋላ ከዛም በኋላ እዚህ ግቢ ወይ ሰው ሲሞት ወይ 40 ምናምን በቃ ከዚህ ውጭ ካለ በመኪና ጠርቶ በመኪና ይዞ ነው የሚሄድ። በመኪና ነው የሚሄድ። አሁንም በቃ ስለዚህ ልጄ ነውና ልጄ ነው ለኔ ተግላ ልጄ ነው።
ስለዚህ ይሄንን ይሄንን ሜዳ በእርሶ ስም የሰየሙት የዚህ ኮንዶሚኒየም ነዋሪዎችና የዚህ ኮንዶሚኒየም ግቢ ኮሚቴዎች ናቸው።
ያንከበከባል።
ለጋሽ በቀለ ይገባቸዋል፣ ትልቅ ታሪክ የሰሩ ሰው ናቸው ብሎ የለፉበት የአትሌቲክስ ፌዴሬሽን አሁን አላስታወሶትም።
ትክክል አላስታወሰም።
ማን ያስታወሶት?
የእነኚህ ኮሚቴዎች ልጆቼ።
እንደው እስኪ መርቋቸው እነሱ።
ሁልጊዜ መርቃለሁ። ሁልጊዜ መርቃለሁ። ስለዚህ ሁልጊዜ መርቃለሁ። አንድም በቃ እዚህ አንዱም እሱ እነሱ ጋር ነበረ። እዛ ቀን ሳይመች ቀራ እንጂ
ችግር የለውም። አንድ ላይ ከመረቋቸው
አርማሶ የሚባልም አለ። የኔ እንኳን ትንሽ በቃ ወድቄ እንትና የሚሆን የሚያሽ አለ። በቃ እንደ ልጄ ነው እሱ። የሰው ውለታ አይረሳማ።
ደስ ይላል፣ በጣም።
ደስ ይላል
እርሶ ግን እንደው ይሄን ነገር ሲያዩት ሲያለቅሱ ነበር። እንደው ምንድን ነው የተሰማዎት የዛ ቀን ጋሽ?
ደስታ ነው ያስለቀሰኝ። ልጆቼ የሰሩ ስራ ደስታ ነው ያስለቀሰኝ። ደስታ ነው ያስለቀሰኝ። ፌዴሬሽን አላስታወሳ ፌዴሬሽን ምንም ስላላደረገ የእነኚህ ልጆች ይሄን አስቦ ይሄን ስለሰሩ ከሞቴ እንዳተነሳው ከሞቴ እንዳነሱ ነው የሚመስለኝ እነኚህ ኮሚቴዎች ልጆች።
ጋሽ በቅዬ እኔም በጣም ደስ ብሎኛል። እንደ አጋጣሚ ሆኖ የዛ ቀን ነበርኩኝና
አንተ ማምጣቱም ደግሞ በጣም የበለጠ ደስታ ደስታ ለደስታ በቃ ተሰማኝ። በቃ
ጋሽ በቅዬ እኛም ደስ ብሎናል፣ ይገባውታል። በነገራችን ላይ ውድ የአይቤክስ ሚዲያ ተከታታዮች፣ ውድ ኢትዮጵያውያን፣ ኤርትራውያን እና እኛ ጀግኖቻችንን ለማክበር ወይ ጀግኖቻችንን ለመሸለም የሆነ ቀንና አጋጣሚ መጠበቅ አይጠበቅብንም፣ ወይ የሆነ አካል የሆነ ነገር እስኪያደርግ ድረስ መጠበቅ አይጠበቅብንም። ምክንያቱም ለዚህ ምሳሌ ማሳያ የዚህ ኮንዶሚኒየም ኮሚቴዎች እና እዚህ ኮንዶሚኒየም ውስጥ የሚኖሩ ሰዎች ትልቅ ምሳሌ መሆን የሚችሉ ናቸው። አሁን ትንሽ ነገር ይመስላል፣ ግን እኚህ ሰውዬ ላይ ልረሳ ነው ማንም አያስታውሰኝም ባሉበት ሰዓት ላይ በስማቸው ይሄን ሜዳ መሰየም የሚገርም ነገር ነው እና ሁላችንም በያለንበት በአቅማችን እንደው የሆነች ነገር እንደው መታሰቢያ እንኳን ስናደርግ ለሰዎች ሞራልና ለሰዎች ተስፋ ይሆናልና ሁላችንም በየአካባቢያችን ይሄንን ብናደርግ ደስ ይለኛል። ጋሽ በቄ፣ እንደው ሩጫ በስንት ዓመተ ምህረት ነው የጀመሩት?
አቤት። ዓመተ ምህረቱም ትንሽ ገጠር ስላደግኩ ከዚህም ትምህርትም ስለሌለም እኔ ገጠር ነበርኩና የኃይለ ሥላሴ ጊዜ እና ሻምበል አበበ ቢቂላ እና ሻምበል ማሞ ወልዴ እነ ባሻ ቢራቱ እነሱ ሮጦ በቃ ሲያሸነፉ፣ በተለይ ሻምበል አበበ ቢቂላ ሮም ላይ በባዶ እግር ሮጦ
መርቆ ሸኝቶን አገር አስይዞ ሰንደቅ
ጠላት የእኛን ከዚህ በፊት ሁለት ጊዜ የእኛን ወሮ የኢትዮጵያ ጀግኖች አርበኞች የኢትዮጵያ ሰራዊት ድል አድርጎ እንደ አባረራ ጠላቶች ስለሆኑ ጣሊያን በጣሊያን ሀገር በጠላት ሀገር ድርብ በጦርነት ተሸነም፣ በማራቶንም በቃ በሩጫ በማራቶንም ሁለተኛ ድል በቃ ሻምበል አበበ ቢቂላ ድል አድርጎ መጣ ሮም ላይ በባዶ እግር የዓለም ሕዝብን ጉድ አሰኛ። የዓለም ጉዱን ያሰኛ አበበ ቢቂላ። ይህም በቃ ይሄ ዝና ስለሰማው ይሄ ነው በቃ አነሳሳና ከገጠር ወታደር ገባለሁ። ወታደር ከገባ በኋላ እንደ ሻምበል ማሞ ወልዴ እንደ ሻምበል አበበ ቢቂላ እነ ባሻ ዋሚ ቢራቱ ሮጬ አሸንፋለሁ፣ ለኢትዮጵያ ባንዲራ ከፍ አደርጋለሁ ብዬ ነው ከገጠር የመጣ። ይሄ ነው አነሳሳ።
አሃ፣ አበበ ቢቂላ በጠላት ሀገር በሮም ሁለተኛ ድል አገኘ። አንድ በጦርነት አሸነፍናቸው፣ ሁለት ደግሞ በሩጫ አሸነፍናቸው። ያ ድል እርሶን ለሩጫ አነሳሳዎት። የሚገርም ነው።
በቃ ይሄም ነካኝ በቃ። እና ስለዚህ እኔም እንደዚህ አደርጋለሁ ብሎ ደስ ስላለኝ ለዚህ ነው የመጣውና እኔ በፈረስ ጉግስ እኔ አያቴ ነው ያሳደገኝ። በፈረስ ጉግስ በቃ ማንም አይችልም። የፈረስ ጉግስ ከጥጋብ ጥጋብ ብዛቱ ፈረስ በደንብ ካሮጣ በመርፈ ቁልፍ ወደ ፈረስ ወደ ጭራ ዞሬ እንደዚህ ጭራን ይዤ በደንብ ካሮጣ በመርፈ ቁልፍ እዚች ቂጡ ስር እንደዚህ አደርጋለሁ። የዛን ጊዜ ፈረሱ ያብዳልና ወዞ በቃ ሜዳ ውስጥ ነው፣ ድንጋይ የለም ምንም የለም። ከዛም በቃ ፈረሱ በቃ ያበዳ ወዞ በቃ እንደዚህ የሆነ በቃ ሲሄድ በፈረስ ጭራ በቃ እንደዚህ ወጥቼ በዚህ በጭንቅላቱ ወጥቼ እንደዚህ እገለባበጣለሁ።
ከዛ ነው ወደ ሩጫው የመጡት፣ ወደ ስፖርቱ።
አዎ፣ ወደ ስፖርት መጣ። በዚህ ነው በቃ።
ለመጀመሪያ ጊዜ የት ነው የገቡት? የት ነው የተቀጠሩት? በዚህ በሩጫው በስፖርቱ?
መጥቼ 2 ዓመት አካባቢ ሲሆን ነው ኃይለ ሥላሴ በቃ ደርግ በቃ ያሰራ አራተኛ ክፍለ ጦር።
ታሰሩ?
ኃይለ ሥላሴ አዎ፣ መንግስቱ ኃይለማርያም ከቤተ መንግስት አምጥቶ
ኃይለ ሥላሴን እኔ እኮ እርሶ መስሎኝ ነው። እሺ።
አይደለም፣ አይደለም።
እሺ።
ኃይለ ሥላሴ በቃ እኔ እዚህ መጥቼ አዲስ አበባ 2 ዓመት ከመጣ ወዲህ ነው። ከዛም በኋላ ከቤተ መንግስት አስሮ አራተኛ ክፍለ ጦር ይሄ መሸለካ አራተኛ ክፍለ ጦር ካምፕ እዛ በቃ እዛ ታሰሩ። ይሄ እነ ከተማ ይብሩ እና አክሊሉ ሀብተወልድ እና ኃይለ ሥላሴ እዛ ታሰሩ። የዛን ጊዜ በቃ አራተኛ ክፍለ ጦር ወታደርነት ወታደር ለመቀጠር መጥቼ ጎፋ ካምፕ ምጄ ከዛን ዛሬ አሁን አይቀጠም ሰኔ ውስጥ ነው፣ በአሁኑ ሰኔ ውስጥ ነው። በቃ እዛ አመት መጣ።
ከዛም በኋላ አሁን አይቀጠሩም፣ መስከረም ነው የሚቀጠሩ አሉ። ወታደር ካምፕ፣ ጎፋ ካምፕ 3500 ይፈለጋል። አንተ አንደኛ ነው፣ ቁመቱ ቆንጆ ነው፣ ይህ ቁመቱ ቆንጆ ነው። ስለዚህ በቃ መጀመሪያ ነው አንተ የምትቀጠር ብሎ ጦር ሰራዊቶቹ ከካምፕ፣ ከጎፋ ካምፕ ይህ ሳንቲም ምናምንም በቃ ሳንቲም ምናምን ሁሉ አውጥቶ በቃ ሰጡና ከዛም በኋላ እኔ እዚህ ወደ ጣሊያን ሰፈር አካባቢ ነው ሰው ቤት ነበርኩ። ዘመድ የለም ምንም አላቁምና እዚህ መጥቼ እዚህ ነው አለ ወደ ጣሊያን ሰፈር ወደ ጣሊያን ሰፈር አካባቢ ነው ያለው። ከዛን ዘመድም የለም ምንም የለም። ከዛ ወደ ስታዲየም ስመጣ በቃ ማንም አባ ከና የሚል የለም። እኔ ፍላጎት ምኞቱ አለ። ያባርራሉ የኛ በቃ አንዳንዶቹ ዝም ብሎ እንደዛ ስላደረጉኝ የወታደርነቱ እድሉ ተዘጋ። ወታደሩ እድሉ ተዘጋ። ከዛም በኋላ ጦር ሰራዊት፣ ፖሊስ፣ ክቡር ዘበኛ፣ አየር ኃይል፣ ማብራት ኃይል ሁሉ በቃ እነኚህ ባህር ኃይል፣ ክቡር ዘበኛ ይሄ ሁሉ ስሮጡ ከእነሱ በባዶ እግር እነሱ ተከትዬ እሮጣለሁ። ከእነሱ ጋራ ተከትዬ በቃ እሮጣለሁ። ባዶ እግሬ ነኝ። ከዛም በኋላ እነሱ ጋራ የቻልኩ ሮጬ ሲያቃተኝ በቃ ተመልሼ በቃ ዝም ብዬ ቁጭ ወዲህና ወዲህ ሄጄ ወደሚኖር ሄዳለሁ። ከዛም በኋላ አንድ ቀን እኔ እንዳው ኦኔ በቃ እንዳው ወደፊት ሂድ ሂድ ያለኝ። ከዛን አሁን ተስፋ አልቆረጥኩም። ከእነሱ ጋራ ስሮጥ ወደ ስታዲየም ሄዳለሁ። ከእነሱ ጋራ ተከትዬ ለመሄድ ከኡራኤል ቤተክርስቲያን አካባቢ ሄዳለሁ። እዛ ሄጄ ከዛም በኋላ አንድ ቀን መገርሳ ቱሉ የሚባል ኦሜላ ነው ፖሊስ።
ኦሜርላ።
ኦሜላ ነበረ። ጫማ ለሱ ጫማ ተገዛ። ክለቡ ጫማ ገዛለት። ከዛም በኋላ የራሱን ከፋይ ጫማ ምንም ጥሬ ነው፣ ምንም አልሆነም። ከፋይ ጫማ ሰጠ፣ ለእኔ ሰጠ። እና ተነጎዳ በቃ ተነጎዳ ቅዳሜ ቅዳሜ ዚና እና ጫማውን ይዤ እመጣለሁ አለ። ከዛም በኋላ ቅዳሜ መጣ። ቅዳሜ ለእኔ ጫማ ይዞ መጣ። ወደ ልምምድ ሳንሄድ በፊት ጫማን ሰጣ። አስተካከሉ፣ ጫማን አረኩ። ጫማን አረኩና ከዛም በኋላ ከእነሱ ጋር ቀጠልኩ። አሁን ደህና አድርጎ ጫማ አገኘዋ።
ኦሜርላ።
አዎ። ኦኔ በቃ ኦኔ ሁሉ ወደፊት ገፋፋን። ከዛን አንዳንድ ደክሞም ካን ስቀር እነሱ ጋር አልደክሞ እነሱ ጋር ሄዳለሁ። ከዛም በኋላ ይሄ ልጅ ጎበዝ ነውና ያዙ፣ ይሄ ልጅ ጎበዝ ነው እና ያዙ ያሉ። ከዛም በኋላ ጦር ሰራዊቶችም ይዘው ሄዱና ራሳችሁ ጋራ ምግብ በቃ ምግብ ምናምን ይሰጣሉ። ምግብ ምናምን በቃ ይሰጣሉ። ከዛም በኋላ ወደ እነሱ መጠጋጋት ጀመርኩ። እነሱ ጋራ የሰራው ከእነሱ ጋራ የሰራው እዛ ወደ ስራ ወደ ንግድ ስራ ቱሪስት ድርጅት ገባ።
እዛ ተቀጠሩ።
እዛ ተቀጠርኩ። እዛ ተቀጥሬ በቃ ሲሰራ ከዛም በኋላ አሁን ያ መስሪያ ቤት ንግድ ስራ ቱሪስት ድርጅት ኮርፖሬሽን እዛ ተቀጠርኩ። እዛ ተቀጠርኩና ከዛም በኋላ ስፖርቱም አላቋረጡም ብዬ እግር ኳሶች አሉ፣ ሮጭ የለም። እግር ኳሶች ስላሉ እኔን መከልከል ምናምን የከለከሉን ያስቸገሩ የከለከሉ ባለስልጣኖቹ የከለከሉን ሲያስቸግሩ ጊዜ ሰፈሬ ደግሞ እስጢፋኖስ ነበረ።
እስጢፋኖስ የአሁኑ ኦሮሚያ ኢሬቻ ቦታ እዛ ነበር። ከዛን እዛ ነበርን። ባለስልጣኖቹን የከለከሉ፣ እግር ኳሶቹ ሄዶ የሰሩ እኔን የከለከሉን በቃ እልክ ይዞኝ እምቢ ብዬ ከሄድኩ ከስራ ያስወጣሉ። ምን አደርጋለሁ? እልክ ያዘኝ። ከዛም በኋላ ዘዴ ፈጠርኩ በራሴ። በራሴ ዘዴ ፈጠርኩና እንደዚህ ያለ አላቋርጡም አልኩ። አላቋርጡም ለማን ደስ ይበል ብዬ ከዛም በኋላ ሌሊት 9 ሰዓት፣ ሌሊት 9 ሰዓት ከዚህ ከእስጢፋኖስ የኦሮሚያ ኢሬቻ ያለበት ከዛን ተነስቼ ኤግዚቢሽን ኤግዚቢሽን
እዛ ፊት ለፊት ኤግዚቢሽን።
በመስቀል አደባባይ ወረድ ብዬ እስጢፋኖስ እንትናን ኤግዚቢሽን ሄጄ ይሄ ደረጃ እንደዚህ ነው አለ። ኤግዚቢሽን ታውቃላችሁ አይደለም? አሁን ታሬ ተተከለ። በዚህ በኩል በቃ ከዚህ ነው የሚጀምር። አንደኛ ከዚህ ጀምራለሁ፣ ከዚህ ከዚህ እንደዚህ በቃ በደረጃ አላልፍም አላልፍም በደረጃ።
ደረጃዋን
ከዛን ፖሊሶቹ ከኤግዚቢሽን ይመጣሉና የኔ መሆኑን አይቶ በቃ ይመለሳሉ። እነሱ ወይ ሌባ ምናምን ይመስሎ ነው መሰለኝ። ከዛም በኋላ እኔ ያ ሜዳ በቃ ያ ደረጃ ማራቱን ግማሽ ማራቱን ነው፣ 21 ኪሎ ሜትር ነው።
ደረጃው ብቻ 21 ኪሎ ሜትር ነው።
ደረጃ ብቻ 21 ኪሎ ሜትር ነው።
ግማሽ ማራቶን።
ግማሽ ማራቶን ነው። የኔ ማራቶን ሙሉ ማራቶን 42 ኪሎ ሜትር ነው። የኔ እሱን ጨርሼ በቃ እኔ እሱን ጨርሼ ወደ ቤቴ ገብቼ ቶሎ ከጨረስኩ ውሃም በቃ ታጥቤ ልብሴን ቀይሬ እሄዳለሁ። ቶሎ ካልጨረስኩም ልብሴን የላቡን ልብስ እንደለበስኩ የላቡን የለበስኩን ሻንጣ በቃ ሌላ ቅያሬ በሻንጣ ይዤ መስሪያ ቤት ሄጄ መስሪያ ቤት የምሳ ሰዓት ላቡ እኔ ላይ ደርቆ የምሳ ሰዓት ነው የምታጠብ።
የሚገርም ነው በጣም።
የምሳ ሰዓት ታጥቤ ነው ልብስ የሚቀይር። ለምንድን ነው አሉ አንዳንዶቹ። ምን አለበት ከዚህ በሰርቪስነት ምን አለበት ለቅለቅ አድርጎ በቃ የሚመለስ ስል ጊዜ ያ ሰውዬን እንደዚህ የተናገረ ታጥቦ ልብሱን ቢቀይር ምን አለበት ብሎ ባለስልጣኑ ሲነግር የአንድ ሳምንት ደሞዝ ቆርጧል። ይሄን ስለተናገረ እና ከዛም በኋላ እኔ እንደዚህ ነው በቃ እልክ ይዞኝ 9 ሰዓት ተነስቼ ነው የምሰራ ነው የምልህ።
ከዛ በአይቤክስ ሚዲያ ወደ ስፖርቱ ገቡ።
ከዛ
እቺ ሜዳሊያ የት ሮጠው የተሸለሟት ሜዳ winner ይላል፣ አሸናፊ ይላል። ወርቅ ነው፣ የወርቅ ሜዳሊያ ነው።
የወርቅ ሜዳሊያ ነው። ስለዚህ ይሄ ጃን ሜዳ ነው። ይሄ ጃን ሜዳ
ከነማ ጋር ሮጠው ነው? እነማ ነበሩ ሩጫው ላይ?
ሩጫ ላይ
አብረውት ከእርሶ ጋር የተፎካከሩት ማን ናቸው?
እነ ተስፋዬ ተበጀ፣ እነ ወርቁ ጀንበሬ፣ እነ አለማየሁ ገብረ ጻድቅም አሉ። በቃ ግማሹ ጦር ሰራዊት፣ ግማሹ ክቡር ዘበኛ እያሉ አየር ኃይል፣ ባህር ኃይል ፖሊስ ኦሜላ አለ።
በማራቶን ነው ይሄ የተገኘው?
ይሄ በ8 ኪሎ ሜትር ነው። አገር አቋራጭ።
አገር አቋራጭ።
አዎ። እና ስለዚህ 6 ዙር ነው ጃን ሜዳ ውስጥ እዛ ነው በቃ ይሄ የመጨረሻ የተሸለምኩ ነው። ይሄ በቃ
ይሄ በዛ የተሸለሙ ነው።
እዚህ ላይ አቆምኩ። በቃ ኦፕሬሽን ሆኜ።
ምን ነው ምን ሆኖ?
ሆዴ ውስጥ ትንሽ ችግር ሰከራ ምናምንና ሽንት አስቸገረኝ። እነሱ ሲያስቸግር ጊዜ ኦፕሬሽን ሆንኩ ዘውዲቱ ኦፕሬሽን ሆንኩ። ከዛም በኋላ ዶክተሩ መራቱ ምናምን በቃ መራቱን ተው፣ አሁን ለጤንነት መስራት ትችላለህ።
ለጤና መስራት ይችላልና እድሜም በቃ ትልቅ የሆነ ስለሆነ አሁን ለጤንነት መስራቱ ነው እንጂ ማራቶን እንደ ድሮ ይቅር።
በህመም ምክንያት ስፖርቱን ተውት በቃ ሩጫ ውድድሩን።
ለምን በቃ እድሜም የገፋ ስለሆነ ብሎ ነው እንጂ። ስለዚህ በቃ እዚህ ይሄ ኦፕሬሽን ሆንኩ ምንም እንደፈለኩ ነው በሱ አይከለክልም።
ይሄ ሁሉ ሜዳሊያ ብዙ ነው እና እንደው ከዚህ ውስጥ የተለየ ትርጉም የሚሰጡት
ሜዳ ትንሽ በቃ እዛም ሻንጣ ውስጥ ናስ ምናምኖች አሉ።
ይሄ እንዴ ሌላም አለ?
ናስ ምናምን አለ እዛ ሻንጣ ውስጥ አለ።
እነዚህ አሁን ይሄ ሁሉ ተወዳድረው ያሸነፉባቸው ሜዳሊያዎች ናቸው።
አዎ። ያው እንደዛ ይሄ የእነኚህ አንድ ብር እዛ አለች። ይሄ በቃ እነኚህ ያቺና እነኚህ አራቱ ብር ናቸው። ከዛ ወርቅ በቃ ቆሽሾ ነው እንጂ ሻግቶ ነው እንጂ ወርቅ ነው።
ኃይሌ ገብረስላሴ ምን አድርጓል?
አይ ሽልማት ሸልሞኛል።
ኃይሌ ገብረስላሴ?
አዎ፣ የጠፋ ሽልማት ከፌዴሬሽን የሸለሙ ኃይሌ ገብረስላሴ የሸለመ ሁሉ የት እንደተበታተነ የት እንደጠፋ አጣ።
ኃይሌ ገብረስላሴ ሸልሞታል።
ሸልሞኛል። አዎ፣ በጣም ነው የሚወድ ኃይሌ።
ኃይሌ ይወዶታል እርሶን? ኃይሌ በጣም ነው የሚያውቁት?
ያውቀኛል። በጣም ነው የሚያውቀው ኃይሌ ገብረስላሴ በደንብ ያውቀኛል። ያውቀኛል። በጣም ነው የሚወድ።
በጣም አሪፍ።
እንደዚህ ነው።
የሚገርም ነው። ከኢትዮጵያ ውጪ ሄደው ያውቃሉ ጋሽ በቄ?
ተጽዕኖ አለ።
እንዴት? ምን አይነት ተጽዕኖ?
ተጽዕኖ አለ። ዘመድም የለም።
ተጽዕኖ እርሶ እንዳይሮጡ ነው ተጽዕኖ የሚደረገው?
ስታዲየም ሁሉ በቃ ስታዲየም ሁሉ መግባት አሁን እንኳን ለውድድር ስማችን ተጠርቶ ስታዲየም ውስጥ እንገባለን። ከዛም በኋላ ስታዲየም ዙሪያ ሽቦ የለም። ያ በቃ በሩን ከፍቶ ሽቦ ከፍቶ እዛ ውስጥ ለመግባት ሁሉ እንደገና ቁጥሩን ይዞ እዛ ውስጥ ገብቶ ለመወዳደር ሁሉ በቃ እንደ ውሻ ነው የሚያባርር።
ለምንድን ነው?
ተንኮል ነው።
እርሶ
የሰው መስራት ኮሚቴዎቹ ማታ ስለነገሩን የሰው መጥፎ ነገር አትናገር ብሎ እንደ አባቱ መከሩ እንጂ እንደዚህ የምታደርግ አንዱ አየር ኃይል ናት፣ ባልየውም አየር ኃይል ናት፣ እሷም አየር ኃይል ናት። አንደኛ እሱ ነው እንደዚህ የምታደርግ።
ለምንድን ነው?
ምቀኝነት ነው እንጂ ሌላ ምንም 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 ያደረኩ ነገር። እሷ የንጉሠ ሮማ ምክትል ነበረች እንዳው ግን ስማን አናነሳም። ስማን እግዚአብሔር የስራን ይስጣት እኔ አለሁ። ስለዚህ እንደዚህ ነው የምታደርግ። ይሄ ባለቤት የተቆጣች የሰው ስም አታንሳ ብላ። ስለዚህ እንደዛ ነው እንዳንገባ በቃ በላባችን ነው።
ስለዚህ ለእርሶ የሰው እጅ አለበት።
በላባችን ነው። አዎ ተጽዕኖ
የእርሶ ህይወት ላይ ሰዎች በምቀኝነት ያሰቡት ቦታ እንዳይደርሱ አድርገውታል።
አዎ።
ይህን በድፍረት ነው የሚያወሩት።
አዎ። ስለዚህ የመስሪያ ቤቱ ሰውዬ አሁን እንደዚህ ሲያደርግ የነበረ የሲቪል ነው። ይሄ የደርግ የኢሳፓ የሚባል የደርግ የለም። ያ ሰውዬ የደርግ ጊዜ ባለስልጣን ነው። የኢሳፓ ዶቃ ነገር ሰማይ የሚለብሱ የለም። እሱ ውስጥ ያለ የደርግ ሰራዊት ነው። የደርግ አባል ነው።
እንደው ሌላ እንደው ከትላልቆቹ ከአንጋፋዎቹ ጋር ሯጮች ጋር ከማን ከማን ጋር ሮጠዋል አብረው?
እኔ በቃ ከአንጋፎቹ ጋራ ከሲቪሉም ነው።
ከሁሉም አጠቃላይ።
እነ ቶሎሳ ቆቱ፣ እነ ሻምበል ተክሌ ፋንቴሳ፣ እነ ከበዳ ባልቻ፣ እነ ከበዳ ባልቻ፣ ሻምበል ከበዳ ባልቻ የኦሜድላ ሮጭ ነው። ከእነሱ ጋራ እና መገርሳ ቱሉ ጋራ፣ እሱም አሁን ሻለቃ ነው። እነ መገርሳ ቱሉ ጋራ የክቡር ዘበኛ እንደ ወልዴ ሮበሌ፣ እነ ጉርሙ፣ እነ ገብሬ ጉርሙ፣ እነ ተሰማ ከባህር ኃይልም እነ ተሰማ ብዙ አለ። ግማሹ በቃ
እኔ እንደውም ምንድን ነው የሰማሁት፣ እርስዎ ስቴዲየም ሆነው ወጣቶቹ ልጆች አሁን ሊወዳደሩ ሩጫ ሲገቡ የእርስዎን ጉልበት እየሳሙ ነው የሚገቡት የሚባል ነገር ሰምቻለሁ።
እኔ ስታዲየም እኔን አይደለም።
የማንን ነው?
ዋሚ ቢራቱ እንዳውን።
የዋሚ ቢራቱ።
ዋሚ ቢራቱ ነው እንጂ እኔ አይደለም። እኔ አይደለም።
ያቺ ሴትዮ ስተቸግር አሁን እቺ ባል አየር ኃይል ናት ያልኩ አንድ የህንፃ ሯጭ አለ። እንትና ኩመላ ይባል፣ ኩመላ ፋጡማ ይባላል። የቅጥል ስም አባ ቡልጎ ይባላል። ጉልበተኛ ነው። እንደዚህ ያለ ጉዙም ነው፣ ጉልበተኛ ነው።
አባ ጉልቦ የተባለው ለዛ ነው።
አዎ። አባ ቡልጎ የተባለ ጉልበተኛ ነው። ከጦር ሰራዊት ከክቡር ዘበኛ አየር ማንም አይፈራም። እሱ እንደዚህ ገፍትሮ ነው 1500 ነው የሚሮጥ። እና በቃ የቺ ሴትዮ እኔ ስተቸግር፣ የቺ አየር ኃይል ያልኩ ስተቸግር፣ ምን አባቱ አገባሽ ነው አንቺ አንቺ ላይ አልሮጠም፣ ምን አድርጎ ነው እሱ የምትከለክል ብሎ የአባ ቡልጎ የሚባል አንቺን ገድዬ ነው በቃ እጁን መንግስት የሚሰጥ ብሎ እቺ ሴትዮ አስፈራሪቶ ሰድቦ ከዛም በኋላ ነው ከኔ የታገሰች።
ከዛ በኋላ እርሶ ነፃነት አገኙ።
ከዛ ነፃነት አገኘው።
እንደው ጋሽ በቂዬ በአጠቃላይ ለምን ያህል አመት አገልግለዋል በስፖርቱ?
40 አመት መቼም ያንሳል ብዬ አላምንም።
40 አመት።
አዎ። አሁንም በቃ የሰራው ነው በቃ ለጤንነት።
ለጤንነት እየሰሩ ነው። ግን
ለጤንነት የሰራ ነው። ውድድሩን አሁን ኦፕሬሽን ከሆንኩ በኋላ አሁን ይሄ ያለፈ የካቲት 3 አመት ነው መሰለኝ ያቆምኩ።
40 አመት አሁን በጣም ብዙ ነው እና በ40 አመት ውስጥ አሁን እኛ የምናውቃቸው አሁን ወጣቶቹም የድሮዎቹም አትሌቶች አብዛኞቹ ሀብታም ናቸው። ጋሽ በቄ ገንዘብ አላቸው። እርስዎ ገንዘብ አሎት እንዴ?
እኔ ምን አለኝ እኔ? ምን አለኝ እኔ? እና ስለዚህ በብዛት በቃ እንደሚታውቁ በብዛት military ቤት ነው። Military ይከበራል። Military ይከበራል። አንድ ጊዜ ሮጦ ካሸነፈ ሂድ በቃ ሂድ እና እንደፈለግ ስራ ይባላል። እኔ በአንድ በኩል ከስራ ጋር እታገላለሁ፣ በአንድ በኩል ስራ ይሄ ከዛም በኋላ ደግሞ በአንድ በኩል ደግሞ ወደ ስፖርት። ይሄ ደግሞ እዚህ ላይ ደህና ዘመድ የለኝም እና ዘመድ የለም ስለሌለም ስለዚህ የሚያግዝ የሚረዳ የሚያግዝም ስለሌለም ይሄን ማምጣት የቻልኩ እኔ 9 ሰዓት ከሌሊት ተነስቼ ነው። ይሄን በቃ የሚያመጣ እኔ 9 ሰዓት ነው ተነስቼ።
አዎ፣ ይሄ ሁሉ ሜዳሊያ ቀላል አይደለም። አሁን ያገለገሉት ነገር የለፉለት ነገር እርሶን እንዴት ነው ከፍሎታል? ያ የድካሞትን ዋጋ አግኝተዋል? አሁን እዚህ ዘመን ላይ ጋሽ በቂዬ?
ምንም ያገኛ የለም።
እንደው
ምንም ያገኝ ምን ያገኝ? እኔ ከባለቤትና ከልጆቹ በስተቀር ሌላ ምንም ያገኛ ነገር የለም።
እንደው ፌዴሬሽንስ የመንግስት አካልስ እንደው ለዚህ ለለፉበት ነገር እንደው ማስታወሻ ሽልማት ብለው የሰጡት ነገር አለ?
እኔ ሽልማት የሰጡን የኛ መቼም ሰምታችሁ እንደሆነ የቱሪዝም
ባህልና ቱሪዝም።
ባህልና ቱሪዝም አቶ ሀብተ ስላሴ ታፈሳ የሚባል በታሪክ ላይ የታወቀ ነው። እሱ በቃ በምጽዋ በኩል በአሰብ ነፃ ቀረጥ ነው ከቱሪዝም ዕቃ የሚያስመጣ። ከዛን ቱሪዝምን በቃ ባለ ቱሪዝም ያደረገ አቶ ሀብተ ስላሴ ታፈሳ ነው። በዓለም ላይ የታወቀ ነው። ምድር ነጭ ማቅ የለም።
ከእርሱ ነው ሽልማት ያገኙት?
እሱ እኔ ወንጅ በቃ ውድድር ወንጅ አሸንፌ በቃ ማይሳማ መጥቶ ከኛ መስሪያ ቤት ወሰደ። ማይሳማ ከኛ መስሪያ ቤት መጥቶ ወሰደኝ። ከዛም በኋላ ይዤ ተወዳደርኩ፣ አሸንፌ መጣ። አሸንፌ መጣሁና አሸንፌ ሲመጣ ጊዜ ወርቅ ይዤ ሲመጣ ነገሩ ለአቶ ሀብተ ስላሴ የኛ ይሄ መስሪያ ቤቱ ስር ዋናው ባለቤቱ ነገሩ። ከዛም በኋላ ጥሩ አለና አስጠራ ቢሮ። ከዛም በኋላ ወርቁን በቃ ይዤ ሲያሳይ ጊዜ በቃ ሳመኝና ከዛም በኋላ ቼክ ምናምን ቆይ ቼክ ምናምን እንትና ሰርቶ 200 ብር ሸለመኝ።
200 ብር ያኔ በጣም ብዙ ነው።
በ200 ብር ጥሩ ብዙ ነው እዛን ጊዜ። ከዛም በኋላ እሱ በቃ 200 ብር 200 ሸለመኝ። ከዛም በኋላ እሱም ካን በቃ እዛ ስለሌለም ከዛም በቃ ይሄ ሁሉ እሱ ያደረጋ ነው ያ ሰውዬ የሚከለክል።
አሃ፣ አሁን እንደው ጡረታ አሎት እንዴ ጋሼ?
ጡረታ?
ጋሽ በቂ? አዎ።
አዎ።
ጡረታ አሎት?
ጡረታ አለ።
ተከብሮሎታል?
ጡረታ? አዎ፣ በቃ ጡረታ ይዤ ነው ከመስሪያ ቤት የወጣው።
አሃ፣ የሚገርም ነው። እንዴት ነው በፊት ከእርሶ ጋር የሚሮጡ ሰዎች ነበሩ?
እንደ መስሪያ ቤት የለም።
እሺ፣ ጓደኞቹ አሁን በፊት
ጓደኞች በመስሪያ ቤት የለም።
የእርሶ ጓደኞች
ሌላ መስሪያ ቤት ውጭ አለ።
ከመስሪያ ቤት ውጭ ያሉት ሯጭ ጓደኞቾት እንዴት ነው አሁን ትገናኛላችሁ?
አዎ።
የሚያሰባሰባችሁ ማህበር አለ? ማህበር አላችሁ? ችግር የለውም። ቆይ እሺ፣ እሺ፣ እሺ። በነገራችን ላይ የአይቤክስ ሚዲያ ቤተሰቦች እንደምታዩት ነው የጋሽ ታዴ ውስጥ ብዙ ቁጭት አላቸው። በጣም ብዙ ማድረግ የሚፈልጉት ያላሳኩት ነገር እንዳለም ያስታውቃል። እና እናንተ ደግሞ አትሌቶቻችን ደግሞ ኢትዮጵያ አትሌቲክስ ፌዴሬሽን አባላት ወይም ደግሞ አትሌቶች በመረዳዳት በመተጋገዝ ትታወቃላችሁና እኚህ ሰውዬ ምናልባት እናንተ አሁን ዛሬ በተመቻቸ ሁኔታ ውስጥ ሊሆን ይችላል ያላችሁት፣ ግን መንገዱን ከከፈቱ አትሌቶች መሀል ናቸውና ጋሽ በቄን እስቲ የምናግዝበት ነገር ካለ እናግዛቸው።
እዚህ ላይ በቃ እንትና የማህበሩን
አሃ፣ ይሄ የሮጡበት ነው። አሃ፣ ይሄ ጋዜጣ ላይ የወጡበት ነው አይደለ? እቺ ጋዜጣ ላይ ያወጡት ነች። አሃ፣ እስኪ ላንብበው፣ ስጡኝ ላንብበው።
ይሄ
የአዲስ አበባ አንጋፋ አትሌቶች ማህበር አዲስ አበባ ገንዘብ መክፈያና መታወቂያ ካርድ። አሃ፣ በወር
እኔ በቃ በአንድ ጊዜ ነው የምዘጋኝ።
አሃ፣ አሁን ይሄ እንዳለ አዎ ተዘግቷል።
አዎ።
በወር 30 ነው የሚከፈለው።
የዛን ድሮ ያለፈ ነው። እኔ አንድ ጊዜ የተዘጋ።
ይሄኛው ያለፈው ነው የተዘጋው ነው። አሃ፣ እሺ፣ እንደው ማህበሩ ለእናንተ ምን ጥቅም አለው? ለምሳሌ ምን አገልግሎት አለው? የእርሶ ምንድነው ጥቅሞት እዚህ ማህበር ውስጥ ስላሉ?
የኔ እዚህ እንትና ላይ ያለው
አሃ፣ በማህበሩ ላይ የእርሶ ጥቅም ምንድን ነው? አሁን ማህበር ውስጥ ስላሉ ምንድን ነው የሚጠቀሙት?
ጥቅም የኛ በፊት ጊዜ ስንሮጥ ሁሉ የሮጥን ጊዜ ከማህበር የምናወጣው የወጣ ከሱ ላይ የወጣው በቃ የውድድር ቀን ምግብ እንበላለን ነበረ። አሁን እሱ ሁሉ እኔ በቃ እነሱ ጋራ ወደ ኦፕሬሽን ከሆንኩ ወዲህ እነሱ ጋር እጄ አልሰራም፣ አልሮጥም እነሱ። ስለዚህ ውድድሩ እንኳን ስንሄድ ሁሉ ይሄ ማህበሩ እንደዚህ ብሩ ይወጣል። ለውድድር ሁሉ ሲሄዱ ጊዜ እኔ አሁን ከቀራ ወደ 4 ዓመት ነው 3 ዓመት ሆኗል። እንደ ድሮ ምግብ የለም፣ ምግብ የለም። ተወዳድሮ በቃ ዝም ብሎ ተወዳድሮ ነው የሚበታተኑ። ስለዚህ አሁን የእኛ ማህበሩን እንትናን ወገኔ ሲሳይ የሚባል ነው። አሁን የኛ የአንጋፋ ማህበር ሊቀመንበር ወገኔ ሲሳይ ነው።
እሺ።
ይሄ ጻፊ ደግሞ ካሱ አለማየሁ ይባላል።
እሺ።
ስለዚህ አሁን የነሱ ነው የሚታገሉ፣ በቃ ከፌዴሬሽን ጋር የሚታገሉ የነሱ ጋር ነው። እና ስለዚህ የኛ ከዚህ ምንም
የምትጠቀሙት የለም፣ ክፍያ ብቻ ነው።
ምንም የምንጠቀም የለም።
አይ ያው ዝም ብዬ ክፍያ ብቻ ነው።
ክፍያ ብቻ ነው። ለአንተ እውነቱን ነው የሚነግር።
አሃ።
ፋጡማ ሮባ።
ፋጡማ ሮባ።
ፋጡማ ሮባ። አዎ፣ የማራቶን ሯጭ እነ ደራርቱ ሲያሸነፉ ጊዜ በማራቶን ፋጡማ ሮባ ነው ያሸነፈች። የማረማ ሯጭ ናት። በላይነህ ዲንሳሞ።
በላይነህ ዲንሳሞ።
እሱ ደግሞ የኦሜላ ፖሊስ ነው፣ የኦሜላ ነው። እነሱ አሁን ውጭ ነው አሉ።
አሃ።
ውጭ ነው አሉ። ከዛም በኋላ ለዚህ ላይ የእኛ ሮጮቹ ለጠቅላላ ፌዴሬሽን ሰራ ሮጮቹ ብር ብዙ ብር ይልካሉ። ብሩ ሁሉ ልኮ ምንም እኛ የምንጠቀም አይደለም። ብሩ በቃ እዛ በቃ ልኳል ብሎ ስብሰባ ላይ ይነገራሉ። ስብሰባ ላይ ይነገራሉ። ከዛም በኋላ የእኛ ምንም ያየን ነገር የለም።
አሃ፣ ብሩ ፈንድ አለ፣ በእናንተ ስም የሚገባ ብር አለ። ግን ለእናንተ ግን ምንም ጠብ የሚል ነገር የለም።
ምንም ምንም የለም።
እንደው ጋሽ በቅዬ አሁን በምንድን ነው የሚኖሩት እርሶ?
እኔ እቺን ጦረታና በቃ በልጆቹ።
በልጆቹ።
በልጆቹ። ስለዚህ ደግሞ አንድ ልጅ እዚህ ውጭ አለች። በሳ ነው ያለን እህል የምትሸምት፣ እህል የምትሸምት ሁሉ ነገር የምታደርግ እሷ ናት እንጂ የጦረታን በቃ ምንም ቁም ነገር ውስጥ የለም። ጦረታ ለማብራት ለውሃ አታልፍም።
እንዴት ነው አንዳንዴ አትሌቶችስ እርሶን መጥተው የማየት ነገር አለ? ጋሽ በቄ የት ነው የወደቁት ብለው የሚፈልጎት ሰው አለ?
ማንም የለም።
ማንም የለም።
ማንም የለም። ማንም የለም። እሱ ነው የሚያስለቅስ ነው።
አይዞን አይዞን አባቴ፣ አይዞን አይዞን ጋሽ በቄ በርታ በሉ። በአይቤክስ ሚዲያ።
ይሄ የማንም ስራ ሳይሆን የፌዴሬሽን ስራ ነበረ። ይሄ የፌዴሬሽን ስራ ነበረ። ለአበበ ቢቂላ ምንም ያላደረጉ፣ ለሻምበል ማሞ ወልዴ ምንም ያደረጉ ለእኔ ምን ያደርጋሉ ብሎ ታስባለህ?
ለማንም ለእነሱ እንኳን ለአንጋፎቹ ያላደረጉ ለእኔ ምን ያደርጋሉ ነው ያሉኝ ያሉት።
አዎ። አዎ።
እንደው ያኔ ምንም ባልነበረበት ሰዓት እናንተ ናችሁ ለዛሬ ትልቅ መንገድ የከፈታችሁት።
የኛ ነው። እነ ሻምበል አበበ ቢቂላ፣ እነ ሻምበል ማሞ ወልዴ፣ እነ ባሻ ቢራቱ እነሱ ታላቆች ናቸው። ከእነሱ ቀጥሎ ነው የኛ። ሁለተኛ ላይ ነው የኛ። እና ለዚህ ነው እነ ሻምበል ማሞ ወልዴ እኛን የሚያሰጠኑ። በተለይ እነ ሻምበል ተክሌ ፋንተሳ እንደ እናት፣ አሁንም እዚህ ላይ በቃ እንደ እናት ሻምበል ተክሌ ፋንተሳ እንደ እናት እንደ አባት ነው የሚቆጥር። የእኛ ስንጠፋ ምን ሆናችሁ የት ጠፋችሁ ብሎ የሚፈልግ ነው ሻምበል ተክሌ ፋንተሳ። ሲሳይ
ወገኔ ሲሳይ።
ወገኔ ሲሳይ። ወገኔ ሲሳይ ነው ደግሞ የእኛ ጋር የሆነ። ከዛም በኋላ ማህበሩን ማህበር አድርጎ ሁሉን ሰብስቦ ሁለተኛ እንደዚህ ያደረገ አሁን የሚታገል እሱም በመኪናም በገንዘብም ሰውን ይረዳል ነበረ ወገኔ ሲሳይ። እና ከሻምበል ማሞ ቀጥሎ፣ ከሻምበል ተክሌ ቀጥሎ እሱ ነው። እና ስለዚህ አሁን ለማህበር የሚታገል በየኛ አንጋፎቹ የሚታገል እሱና ካሱ አለማየሁ ነው።
ጋሽ በቅዬ እንደው አሁን እድሜዎት ስንት ነው?
እኔ የሚመጣ መስከረም 84።
አባቴ እድሜ ይስጥልኝ። አሁንም የኔ ጌታ እድሜ ይስጥልኝ። ያ ጋሽ በቅዬ እኔ እርሶን አግኝቼ በማውራቴ ለእኔ ትልቅ ክብር ይሰማኛል። ምክንያቱም እንደ እርሶ አይነት ሰው እኔ በማግኘቴ ታሪካዊ ሰው ኖት ጋሽ በቄ። ምናልባት ሌላው ዓለም ላይ ቢኖሩ እርሶ እንዴት ተደርገው እንደሚኖሩ፣ በነገራችን ላይ የአንጋፋ ሰው እውቀቱ ራሱ ያስተምራል እና በየዩኒቨርሲቲው በተለያየ ቦታ እየሄዱ ልምድ ማካፈል የሚችል አቋምና ቁመና ላይ ነው ያሉት። አሁን 83 ነው ያሉኝ።
የሚመጣ መስከረም 83 መስከረም 1 84።
83። አራት ይሆኖታል።
አሁን 3 ላይ ነው።
ይሄ ጥንካሬ የመጣው እንደው ጋሽ በቄ ምን ነበር የሚበሉት?
ምን አለ አሁን?
የሚበሉት ምንድን ነው የሚበሉት?
እኔ
በፊት ያኔ የሚበላው ምን ነበረ?
ይኸው እሷን ጠይቁ፣ እሷን ጠይቁ።
እሺ፣ አይ እንደው እርሶ ይንገሩን።
እኔ ጨጨብሳ፣ ጨጨብሳ፣ ቂጣ፣ ወተት የገዛች ቂጣ፣ ከዛም በኋላ የገብስ ዳቦ ይሄ ነውና።
ድሮስ ድሮ በፊት ድሮ ወጣት እያሉስ ምን ነበር የሚበሉት?
ኧረ በቀለ እዛማ እዛማ ወተት ወተት ወተት፣ ስጋ።
ጥሬ ስጋ።
ጥሬ ስጋ በተለይ አያቴ ጋራ ወተት የጠጣ አያቴ ጋራ የፍየል ስጋ፣ የበግ ስጋ ይሄ ነው የነበረ።
እሱን ነበር የሚበሉት ጎረምሳ እያሉ።
ነበረ። አዎ። ይሄ አንድ ከብት በደንብ ወተት የሚወጣ አያትና እኔ ብቻ ነው የምንጠጣ። ወደ ሌላ ወተት ጋራ አይቀላቀልም።
አንድ የሚታለበው ወተት።
አንድ የሚታለብ ጥሩ ወተት የምታወጣ ከአያቴ ጋራ እኔና አያቴ ነው የምንጠጣ። ከዛም በኋላ እሷ ደግሞ ካረገዘችና እሷ ካቆመች ሌላ ላም ነው የሚተካ እና እንደዛ ነበረ እና
በእኛ ጊዜ አሁን ጋሽ በቅዬ አንድ ወተት ለመግዛት ቤተሰብ ተመካክሮ ነው። የእናንተ ጊዜ ጥሩ ነበረ።
አዎ፣ ሁሉ እንደ ልብ ነው። ምን ፍየል ከቤት ነው፣ በግ ከቤት ነው። ለመግዛቱ እንኳን ካሰብክ ነፃ ይሰጣሉ። ምን በብር በቃ ማን ይሰጣሉ?
ቆዳው ያኔ ቆዳው ነው ውድ፣ ቆዳው ነው ውድ አይደለ?
ቆዳ ማን ይጠይቃል? ቆዳ ዝም ብሎ ነው እንደፈለጉ የሚያጠጡ። ማን ቁም ነገር እንደ ቁም ነገር ይቆጥራል? አዲስ አበባ ከመጣ ነው እኔ ስለ ቆዳ ጥቅሙን ያየው።
በጣም ደስ ይላል። እና እንደው እርሶ ለፍተዋል እና ጋሽ በቄ ለአትሌቲክስ ፌዴሬሽን ማስተላለፍ የሚፈልጉት መልእክት አለ?
እኔ
ጎብኙን እዩንም ሊሆን ይችላል፣ አትርሱን ሊሆን ይችላል። እስኪ ተናገሩ እሱ።
መጀመሪያ ከሁሉ በፊት ሀገራችን እግዚአብሔር የኢትዮጵያ አምላክ ሀገራችን ይጠብቅ።
አሜን።
ሀገራችን ይጠብቅ።
አሜን።
እንደገና የዓለም ሕዝብ ሰላም ይሁን።
አሜን።
የዓለም ሕዝብ ሰላም ይሁን።
አሜን።
ስለዚህ እግዚአብሔር የኢትዮጵያን ይጠብቅ።
አሜን።
ሰው በሰላም ወጥቶ በሰላም ይግባ፣ በሰላም ሰርቶ በሰላም ይግባ።
አሜን።
ሀገራችን ይጠብቅ።
አሜን።
እግዚአብሔር የኢትዮጵያ ጠላት ከኢትዮጵያ ላይ ጠላቱን ያጥፋ።
አሜን።
ወዳጃችሁን እግዚአብሔር ያኑር የኛ ጋር።
አሜን።
ተንኮል የሚሰሩ በቃ እነ ግብፅ አይነት እግዚአብሔር ከኢትዮጵያ ላይ ያጥፋ።
አሜን። አባቴ።
እግዚአብሔር ከኛ ላይ ጠላቱን ያጥፋ። ኢትዮጵያን ሰላም ያርግ። ኢትዮጵያን የኢትዮጵያ ሕዝብ ሁሉ ጫካ ያለ ሁሉ እግዚአብሔር ሰላም ሰጥቶ እግዚአብሔር መክሮ ወደ ቀዬ፣ ወደ አባቱ፣ ወደ እናቱ፣ ወደ ህዝቡ ተመልሶ በሰላም ከኢትዮጵያ ሕዝብ ጋር ሰርቶ ይኑር።
አሜን።
ሰርቶ ይኑርና ሀገራችን ይጠብቅ።
አሜን። አሜን።
ሀገራችን አንድ ቢሆንና እነኚህ ጫካ ገብቶ ሀገሩን የሚረብሹ ንብረቱን የሚያቃጥሉ እነሱ ሁሉ ባይኖርና እነሱ ሰላም ፈጥሮ ሀገራችን ማን ይነካ? ኢትዮጵያ አንድ ከሆነች።
እውነት ነው፣ እውነት ነው።
ኢትዮጵያ ማንም አይነካ።
አዎ።
እና ስለዚህ ማንም አይነካም ኢትዮጵያ። ስለዚህ አሁንም ደግሞ የኢትዮጵያ የኦርቶዶክስ ሀገር፣ የሙስሊም ሀገር፣ የሁሉ ሀገር ስለሆነ ማንም አይነካ። ኢትዮጵያ ምንም አይሆንም እና እግዚአብሔር ይጠብቃል።
አሜን።
እኔ ለአትሌቲክስ ፌዴሬሽን እኔ የኛ የወደቅ የኛ የወደቅ የኛ የደከም ስለዚህ በደራርቱ ቱሉ ጊዜ የኔም ነበርኩ። ፌዴሬሽን በቃ በትልቁ ሰርቪስ የፌዴሬሽን ከዛን ስራ አትግቡና የታመሙን ሄዶ እንጠይቃለን። አመት በዓል የሆነ ፋሲካ ነው መሰለኝ አመት በዓል መጣ። ከዛም በኋላ እነ መለሳ ፈይሳ ሁሉ ሳሪስ አቦ ስር ነው፣ እዛ አካባቢ ነው ታሞ ያለው። እነ ባሻ ፍቅሩ እዚህ ጨርቆስ ነው ያለው። ይሄ ደግሞ ሌላ በቃ አሉ የነሱ ሄዶ እንጠይቅ ብሎ ደራርቱ ቱሉ ከዛም በኋላ ሄዶን አራት ነው ሶስት ቦታ ሄዶን 25,000 25,000 ሰጣ። በደራርቱ ቱሉ አመራርነት። በደራርቱ ቱሉ አመራርነት ሄዶን እዛን ሰጥቶን እነ መለሰ ፈይሳን እነ ባሻ ፍቅሩን ጠይቆ መጥቶ ከዛም በኋላ አራት ነው ሶስት ቦታ ነው ሄዶን ጠይቆን የመጣ ያ ብር ሰጥቶን። ከዛን ስንመለስ ደራርቱ ቱሉ የእኛን ወስዶ በዛ በሰርቪስ እንዳለን ወስዶ በቃ የራሱ መገናኛ አለ ሆቴል ቤት መገናኛ አለ። ደራርቱ ቱሉ የእኛን በቃ ወስዶ ሆቴል የራሱ ሆቴል ፎቁ ጋር መገናኛ ጋበዘችኝ። የእኛ ጋብዛ ጋብዛ መርቃን እግዚአብሔር ይስጥልኝ ብሎ ጋብዛን በቃ ለቀቀች። ስለዚህ በደራርቱ ጊዜ ቱሉ ጊዜ ነው። ጫማ ደግሞ ከፌዴሬ እንደዛ ስልጣኑ እንደያዘች ሶስት ሶስት ጫማ የመሮጫ ጫማ ሶስት ሶስት ጫማ ይሄ እሳ የሰጣች ነው። ይሄና ይሄ የዛን ጊዜ ነው ደራርቱ ያካፈለች ላይ ይሄም ከነ ሶስት ሶስት ካልሲ ጋራ ሶስት ሶስት ጫማ ይሄን በቃ ቱታ እንዳለ የሰጫት ደራርቱ ቱሉ ናት። እና ከዛ ወዲህ በቃ ምንም አላየንም እና መጀመሪያ እንደ ተሾመች ናት እሷ።
ስለዚህ እሷ ነች አንዳንድ ነገሮችም ልታደርግላቸው የሞከረችው እሷ። By the way ደራርቱ በጣም የምንወዳት ምርጥ ኢትዮጵያዊት ነች። ደርዬ ይሄን ፕሮግራም ምናልባት ለእሷ እንዲደርስ ሰዎች የቻላችሁትን ያክል ጥረት ብታረጉና እንደው በሆነ አጋጣሚ ጋሽ በቄንም መታ አግኝታቸው የሆነ ነገር ብናይ እኛም እንደ ሚዲያም እንደ ግለሰብም ደስ ይለን ነበር። እሺ።
በጣም ፌዴሬሽን አሁንም የኛ የድሮን እንደ ሻምበል አበበ ቢቂላ፣ እንደ ሻምበል ማሞ ወልዴ፣ እንደ ባሻ ብራቱ ቀጥሎ ስላለን የኛ አሁንም የኛን መታችሁ ብታዩ አቶ ስለሺ ሲን የተከበርክ የኛ የት እንዳለን ብታስታውስ፣ የት እንዳለ ብታስታውስ በቃ የኛን እንመርቃለን። ከሁሉ ከሁሉ ተርፎ አንዳንድ ጊዜ መቼም የኛ የድሮም የደከምንም የያረጃን የኛን አንድ አንድ የብሔራዊ ቱታ የአትሌቲክስ ፌዴሬሽን ጉርድ ሾላ እዛ ብዙ ቱታ ሞልቷል። እዛ በካርቶን ታስሮ ነው አለ። ይሄን ሁሉ ለየኛ ደከምን፣ ይሄን ሁሉ ለየኛ ቢተከፋፍል ማስታወሻ ነው ብሎ እሱን ቢተከፋፍል በተስፋ እንጠብቃለን። በተስፋ እንጠብቃለን።
ስለዚህ ጋሽ በቅዬ እኛ እንደ ሚዲያ እድሜ ጤና ይስጦት። እኛ የመጣ ነው የእናንተን ድምጽ ለማሰማት ነው። አንዳንዴም እኛ የፕሮግራማችን ጨዋታ አዋቂ ይላል አይቤክስ ሚዲያ ላይ። አይቤክስ ሚዲያ ጨዋታ አዋቂ የሚለው ፕሮግራም አንዳንዴም ወጣ ብለን ከስቱዲዮ የጠፉ ሰዎችን እንደናንተ የሀገር ባለውለታዎችን ማቅረብ እንፈልጋለን፣ ከህዝቡ ጋር ማስተዋወቅ እንፈልጋለን እና አላማችን የእናንተን ድምጽ ማሰማት ነውና አሁንም ጊዜዎትን ሰውተው ላሳለፍነው ነገር ሁሉ ከልብ አመሰግናለሁ ጋሽ በቅዬ። በመጨረሻም ማመስገን የሚፈልጉት ባለቤቶትን ምናምን ካለ አንዴ ማመስገን ይችላሉ፣ እንደዚሁ ማውራት ይችላሉ።
ባለቤቴ ለኔ ብቻ ሳይሆን ለዚህ ግቢ የተከበረች ናት። እኔ ከምሞት መጀመሪያ እኔ እሷ ሳትሞት እኔ ብሞት ነው የምመኝ። እኔ መጀመሪያ እኔ እሱን እግዚአብሔር በቃ የእግዚአብሔር ስራ ነው። መጀመሪያ እግዚአብሔር እኔን ያስቀድም ያልኩ ነው። የግቢ በሙሉ አከብራለሁ። የግቢ በሙሉ ሴቱ ወንዱም ልጆቹም ወዳለሁ፣ አከብራለሁ። ይደጉልኝ፣ ይደጉልኝ።
አሜን።
እግዚአብሔር በሰላም ያኑር፣ ሁሉ ሰላም ይሁንልኝ።
አሜን አሜን። እናመሰግናለን ጋሽ በቄ። ለዛሬ የነበረን ቆይታ እዚህ ጋር ያበቃል። እንግዲህ እርስዎን ደግሞ ፈጣሪ ጤናዎትን እድሜዎትን ሰጥተው የተሻለ ደግሞ የሚደሰቱበትን የሚስቁበትን ነገር ፈጣሪ ያሳየን።
በእናንተ ብርታት፣ በእናንተ ብርታት እግዚአብሔር ያኑርልኝ።
አሜን።
እግዚአብሔር ያኑርልኝ።
አሜን አሜን።
እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች ዛሬ ምርቃት ጠግበናልና ዛሬ አላለፋቸውም፣ መርቆን መልካም ምኞት ተመኙልን እንላለን ሁሌ እንደተለመደውና ስለዚህ ውድ የአይቤክስ ሚዲያ ቤተሰቦች ዛሬ የነበረን ጣፋጭ ጊዜ ትልቅ ቆይታ እዚህ ጋር ያበቃል። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።
አሸንፈን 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 ከፍ አለልን ከፍ።
በአይቤክስ ሚዲያ።